አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ናችሁ? ስራ፣ ጤና፣ ሁሉም ሰላም ነው። አላህ ያግዛችሁ፣ አላህ ከጎናችሁ ይሁን። ሀገራችሁ መሬት ያብቃችሁ፣ ወጥቶ አላህ ይጠብቃችሁ። ኢንሻአላህ አላህ አላማችሁ የወጣችሁ በአላማ ተሳክቶ ከቤተሰቦቻችሁ የምትደሰቱበት ጊዜ አላህ ቅርብ ያደርግላችሁ። ያው ነባሮች እንደሌላን ጊዜ በ like በ share ቤት ሞቅ እያደረጋችሁ ጀዛችሁ አላህ ይክፈላችሁ። አዲሶች ያው comment ኣችሁ አይቼ እየመለስኩ ነው። Comment አድርጋችሁ አዲስ እንደሆነ ንገሩኝ ማለት ነው። ዛሬ ያው በአዲስ ነገር ወደ ገደለ ያው ሩታ እያያችሁ አዲስዋ ለምንድን ነው አሁን ሩታ ባለቤቷ እንደሆነ የልጁ አባት እንደሆነ እንዲወጣ ብላ እኔ comment ኣችሁ ነው በጣም እንትን የሚለኝ ነገር። በፊት በሩታ ዱባይ ሄዱ ጊዜ ምን የሄዱ ጊዜ አቤት በሩታ የመጣ በቃ እገድለዋለሁ ያለችም አለ። ብዙ የተባለ ነገር አለ። ሰው ሲቀያየር አብረሽም እስካሁን ያው በታማኝነቱም በቃ እርጋታውም እያያችሁ ነበር። ምንም እዛይል ምንም እውነትም ሶስት ሴት ሁለት ሴት ሚዲያ ላይ ይዞ መውጣት አቅቶ ሳይሆን የእሷም ነገር ዛሬ ትመለሳለች፣ ዛሬ ጥሩ ጓደኛ ካላት ምክር ተቀብላ በቃ የሆነ ለውጥ ያለው ብሎ ነው ይሄ ያክል እንትን የነበር። ነገር ግን በቃ ስታበዛው ምን ስትለው ያው ፈጣሪ እርጋታው ሰብር ያደረገበት አዙሮ ከሌላ ቦታ እስኪ የእሱን ደስታ እናንተ በጣም የእሱ ነገር አሳስባችሁ ነበር። እሷ እንደዛ እንትን ስትል ቤትም ነይ ግቢ እኔ ልውጣልሽ ቤትሽ ነው ቤትሽ ግቢ ምናምን ሲላት እምቢ ብላ እንደሄደች እያያችሁ ነበር። ነገር ግን እቺ ከሌላ ቦታ አንተማ እንደዚህ አትከፋ፣ ሁሌም እያየሁ ነበር፣ ሁሌም ብቻህን ስትሆን እንደዚህ በጥፊ ስትልህ ስሰድብህ ምንም ስትል ረጋ ብዬ እንደወደድኩህም እየጠበኩ ነበር። አሁን ግን አልቻልኩም አልቻልኩም። አንተ ላስደስትህ እንኳን ሌላ ቦታ ሌላ አገር ሊሄድ አይደለም ይሄ ያክል ከፍዬ ያለ ዘና ብለህና ስትለው ብቻዬን አልሄድም ምናምን ብሏል። መታ እንደዚህ ዘና ፈታ እንደዚህ የሚያምር ቦታ ነው። ብዙ ቦታ የሄዱበት ቦታ ብዙ የፈቶም የራት ምንም በቃ እንደዚህ ቢያምን ቦታ ልጃቸውም ያንተ ልጅ ነው ምን ተብሎ የእሱም እያስደሰተ ምን በጣም ደስ ቢላችሁ ነገር ነው እያሳለፉ ነበር። በመሃል ግን ያው አላቅህም ካንተ በቃኝ፣ ዞር በልኝ፣ ወላ ስጦታ ወላ ምን በጥፊ አላይህም፣ ልቀቀኝ፣ እጄ ልቀቀኝ፣ እጅህ አንሳልኝ። አቤት ሩታ ወይ ወይ ሰው አለ። ሁላችንም ቅናታም ነን። ሁላችንም በቃ የሰው ደስታም አያስደስተንም። ሁላችንም በሰው አጥፍተን የሰው በድለን የሰው ስቃይ አሳይተን ያ ሰው ፈጣሪ ሲደርስለት ሲደሰት እንደዚህ ቅናት እርር ያደርገናል ብላችኋለሁ። መቼም comment ኣችሁ በቃ ይቼ በጣም ነው በጣም ነው በጣም ያ ሰው እንዴት ሆኖ አያችሁ? ሩታ ያደረገችው ጉድ፣ ሩታ ያልወለደ ልጅ የእሱ ነው ብላ እንዴት እንዴት ዘመድ ይባላል መንገድ ምን ምንም ይሁን ዘመዴ ናቸው ብላ ያመጣቻቸው አብረሽ ዘመድ እንደሌለው ወጥቶ እንደገባ የሚገባ ጓደኛ ይዞ አምጥታ አስደበደበችው። እቃዬ እናውጣ ብላ ሰበሰበች፣ ዘመዷ መጣች ቻለ። Surprise ሊያረጋት የአባቱ ደስታ የሆነ መሬት ቤት ልገዛለት አባቴ surprise አባቴ ያደርጋል ነይ ብሏት ደርድራ ወጥታለች። ስጦታ ሊሰጣት surprise ሊያደርጓት መታ subscribe እንደዚህ ብላ በጥፊ ብላ ወጣለች። ስንት ጓደኛውን ሰብስቦ ልለምንሽ ቤተሰብ ይቅርታ በል እግሯ ላይ ወጥቀህ ምናምን ብሎ እግሯ ላይ እንዲህ ሲል አንስታ በጥፊ ያለችው። ይሄ ቪዲዮ ሁሉም ያያችሁ ነው ቤተሰብ፣ እያንዳንዱ ያደረገችው ነገር አያችሁ። አሁን ግን ለምን ስቀሃል? ለምንስ ራት በላህ?
እቺ ልጅሽ ካንተ ጋር ለምን ወጣ ገባ ትላለች? ለምን ተደሰትክ ብላ ቪዲዮ መስራታ መውጣቷ ይሄ ነገር ምን ይባላል? አሁን ሌላ ሴት ብትሆንስ? አጠፋች። ትንሽ የቤተሰቡ እስኪ በቃ ያብረሽ አባቱ ክብር ከሌላት አንዳንድ ሰው ቢሆን ኖሮ የባልሽ አባት የባልሽ እናት ማለት አባትሽ ናቸው እናትሽ ናቸው። መጥቶ አንዴ እግሯ ላይ ነው ባክሽ ተለምኝ፣ ባክሽ እሺ በለኝ፣ ባክሽ እንደዚህ እግርሽ ላይ ወደቀ እግሯ ላይ በጭራሽ አይሆንም። በጭራሽ አሁን ማደርገው ነገር አይደለም፣ የሚስተካከል ነገር አለ። ያ ልጅ የእሱ ነው ብላ ጠርጥራ እኔ አብረሽ አሁንም ቢሆን ጀግና ነው። አሁንም ቢሆን ያያችሁ እንደዛ ወድሃለሁ ብላ ይሄ አክል የሆነችን ልጅትዋ ያው ከኋላም የመጣች ስለሆነ እንዴት ነው ታፈቅራታለህ ወይ? ከጅላውም ይሁን ወላሁ አለም እንዴት ይሁን የሩታ ነገር ምን እያደረግክ ነው? እንዴት ነው አሁንስ ብትገናኙ ለቀለመኑ ምንም አሁንም ቢሆን አፈቅራታለሁ ብሎ እንደዛ ብሎም እንደዚህ ሲያወራ እንኳን ቶሎ ብላ ሁሉም ነገር ጣል አድርጋ ጀግና ናት። እቺም ከኋላም ብትመጣ አንድ ቀን የራስዋ እንትን የሚል ነገር የሩታ የሚጎዳ ነገር ምንም አላለደሽም። ትላንትናም ጥያቄዋ ጥሩ ነገር ነው። የእሱም ስታጠያይቅ በጣም ደስ የሚል ነገር ነው። ለመኖር ነው። አሁን እሷ ልታስታርቃቸው ነው እንጂ በመሀል ገብታ አብረሻ ግብታ ልትቀመጥ አይደለም። ትላንትናም እያያችሁ ሩታም እንደዛ ስትጠይቃት እኔ አለቻት አሁንም ቢሆን ከሱ ጋር እንዲራት መብላቱ እንዲህ መዘፈኑ ምኑ አታደርጊ ስትላት እኔማ ሆነ ባልሽ ነው የልጅሽ አባት ነው ቀጥ ብለሽ ቤቱ ከሄድሽ እኔ ከህይወታችሁ ከአብረሽም ህይወት አወጣለሁ፣ አለበለዛ አልሄድም ካልሽ አብረሽ ብቻውን አልተወሁም፣ ከእሱም ጋር ለማስደሰት እሱ የእሱ ደስታ ማየት እፈልጋለሁ ስትላት አንቺ ምን ስለሆንሽ እየውየ አይ ሩታ ምን ስለሆንሽ ነው አንቺ ይሄ ያክል በቃ ሽማግሌ በቃ ተሰብስቦ የአባቱ ቤት እንኳን ምን ሲገዛ surprise ያደርግ ነይ እዚህ ጋር ቁሚ ሲልሽ እምቢ ያልሽው አባቱ እግርሽ ላይ ወድቆ እምቢ ያልሻቸው ጋሼ ሰው ሰብስቦ ሽማግሌ አንቺ ሊለመን ሽምግልና በቃ ሽማግሌ ልከዋል ምናምን የዛ ነው አይደል ጦርነትሽ አንቺ። እቺ ልጅም ልክ ልክሽ ነገረች። አንቺ ቤቱ የልጅሽ አባት ነው ባልሽ ነው ቤቱ ገብተሽ ያልተቀመጥሽ ድረስ ከሱ ህይወት አልወጣም አለሽ። ምን ልታመጪ ነው አሁን? አየሽው በራስሽ ጊዜ ጥዬ ይቅርታ ተብሎ እግርሽ ላይ ወጥቆ ስንት ነገር ሆኑ ስንት ነገር ያደረጉሽ እምቢ ብለሽ አሁን በራስሽ ጊዜ ሄደሽ አብረሽ እግሩ ላይ ወጥቀሽ ቤትሽ ልጥፍ ብለሽ መግባት አለብሽ። Comment ም ተቀመጠልሽ። Comment አሁን ብትገቢ ደግሞ ማንም ሰው በፊት ከማረግሽ ቤተሰቦችሽ ይቅርታ ጠይቀሽ ምን ብለሽ እንዴት ነው የሚያደርጉሽ የነበር? አሁን ግን ወረድ ብለሻል። በቃ ያንቺ ስም በቃ ማንም በቃ እቺ ሩታ እንደኔ እንዲያስጠላው እንደኔ እሷ ያስጠላው እንደኔ ለማየት ለምን መጣች? ይሄ ያክል ሲል ውስጥ የቤተሰቦች ክብር ቻናልሽ famous የሆንሽበት ምክንያት subscribe ምን አድርጎሽ ማን ዋናም የቤተሰብ በመጀመሪያ ክብር ያለብን ማናችንም ብንሆን ሰላማችሁ ያብዛልኝ። ከባድ ከባድ እንትን ነው ጥፋት ብዙ ነገር አለብሽ። አንቺ ልክሽ ስትነግርሽ ቤትሽ ገብተሽ ባልሽ ነው አብረሽ አስደስች ልጅሽ አባት ነው ቤትሽ ስትገቢ ከህይወቱ ካብረሽ አወጣልሻለሁ ምን ስትል አንቺ ምን ስለሆንሽ ነው እሱ እንትን የምትይ ቤተሰቡ አንቺ ምን ስለሆንሽ ነው አንቺ የምታስደስቺ ጥሩ ወንድም ጥሩ እህት እያለው አንቺ ያብረሽ እንደዚህ ጥሩ ወንድም ጥሩ እህት እንዳለው አውቀሽ ነበር እስካሁን? ማናችንም ስናቅ ሴቶችዬ፣ ሁሉም እህቶቼ በእሷ ብዙ ትምህርት የምትወስዱበት ነገር አለ። ተው አንዴ ካፈቀራችሁ እንኳን እርጉዝ ሆና እንኳን የልጁ አባት ተውና በቃ ቃል ካላችሁ ቃል ቃል ነው በቃ። ያቺ ወንድ ወይም አንቺ ጋር በቃ በእጅ ስላለ አቅለሽ ምናምን ካየሽ እሱም ከአንቺ የበለጠ የሚወደው ሰው እንዳለ ወቂ። ሴትም ብትሆን እንደዛ፣ ሴትም ብትሆን ወንድ ልጅ እንደዛ ሌላ ሰው ሌላ ወንድ እንደምታገኝ አድርገህ እንዲህ ጥልጥል አታድርጋት። ማናችሁም ትምህርት ነው ይሄ ነገር፣ ትምህርት ውሰዱ። በራስ መተማመን አንድ የገባችሁበት ነገር በቃ ቦታ ቦታ እናድርግ። ልጁ የሚያጠፋ ከሆነ ጥሩ ሴት ከሆንሽ መምከር፣ ወደ አንቺ መመለስ፣ ሴትም ከሆነች ወንድ ልጅ እንደዛ የምታጠፋበት ነገር ረጋ ብለህ እየመከርካት ይሄም ጥፋት እንደዚህ እንደ ሩታ በጥፊ አልፈልግም አንሳልኝ፣ ሩታዬ ሩታዬ ተይ ተመለሽ፣ ቤቱን ይልውጣልሽ ግቢ ተይ፣ በቤት እዛ እንትን አትቀመጭ፣ አልፈልግም አልፈልግም። አሁን ልጥ ብለሽ እያየሁሽ ነው። አንቺ አሁን ቅናት ልል እያደረግሽ ልቅ ቀጥ ብለሽ ትሄጃለሽ። ይሄ ያክል ቤተሰብ፣ ይሄ ያክል ዘመድ አዝማድ ጓደኛሽን ትላንትና በ comment ልክ ልክ ተቀመጠልሽ። አንቺ በቃ እጅሽ እንደዚህ አጣምረሽ ምን ማለት እንጂ ሌላ ምንም የምታስተካክይ ነገር የፈጣሪ ፈርተሽ ይሄማ ነገ ፈጣሪ ምን ያደርግልኛል ለሰው ላስደስት የምትይ ነገር ምንም famous ልትሆኝ ድረስ የመጀመሪያ አፈቅርሃለሁ ጢንጢን ብለሽ አሳየሽ፣ ምን አሳየሽ? ከዛ በኋላ ወረድሻ እንደሌለ እንደዛ እንደዛ አይደለም። አሁንም ለጥ ቀጥ ብለሽ የልጅሽ አባት ቤት ገብተሽ ቤትሽ አሳምረሽ ቁጭ ማለት አለብሽ። ሚዲያም ላይ እንደዚህ መውጣት የለብሽም። በቃ ከአሁን በኋላ ይሄ ሁሉም እንደዚህ ምን ምን እንዳደረገሽ ለምን ባልሽ ብታከብሪ ሌላም ቤተሰቦችም ያከብርሻል። ሌላም እኛም እንደዚህ ተሰብስበን ስንገባ ስንት እንትን የእሱ ክብር ስለሌለሽ በቃ ማንሽም ሌላም እህቶቼ መማር አለባችሁ። የባሎቻችሁ የምታስቸግሩ ወንድሞቻችንን ሴት ልጅ የምታቆሻሹ ሴት ልጅ እንዲህ ናት እንዲህ ናት ብላችሁ ወሬ በሆንም ባልሆነም ነገር አሁን አላያችሁም? ሶፊ አሁን ከየትም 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 ሶፊም አንቺ እውነትም እንደዚህ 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 በልጅ ቶፊቅ ያደረግሽው ነገር እውነት የሚሆን ከሆነ እውነትም ቪዲዮ አለ፣ እውነትም የአንቺን ቅሌት ገና ይወጣል። እውነትም ልጅ ቶፊቅ እንደዚህ ይዘሽው እሱ ጋር ወጥተሽ ከይሳቅ እውነትም ይሄ ያደረግሽ ነገር ከሆነ አንቺም እንደዚህ ገምተሽ እንደዚህ ቤተሰቦችሽ እንደዚህ አዋርዶችሽ እንደዚህ ትወድቂያለሽ። ደግሞ አንቺስ ልጅ ቶፊቅ እንደዛ እራት እንደዛ አድርጎ አስደስቶሽ ገና ቢደውልሽም ነይ ቢልሽም ከቶፊቅ ጋር በስልክ እነግርሃለሁ ብለሽ ነበር። ገና ሂደሽ ይሳቅ ቤት ሂደሽ ቀጥ ብለሽ ቆመሽ ነገረሽ። ቪዲዮ ላወጣልሻለሁ ልጥ ቀጥ እዛ ጊዜ ቸገረሽ ጊዜ ከሱ ተለይተሽ ያደረኩልሽ ነገር ለምን ትተሽ ነው? ብር ልስጥ የፈለክ አክል ብል አንቺ ወይ ሴት። የአረብ ሀገር ሴቶች እንደዚህ ያደርጋሉ። ፈተዋቸው እንደዚህ ምን የሚባል የነበረ አንቺ የሙስሊም ስም አጠፋሽ። እውነትም ይሄ ቅሌትሽ እንደዛ ካለ ደግሞ ምን አስባለሽ? ምን መጀመሪያስ የቶፊቅስ እንደዚህ ትተሽ እንደዚህ ከጨፈርሽ ምን ከሱ ጋር እንደዚህ ለጠፈሽ? አላህ ይቅር ይበላችሁ እህቶቼ። በቦታ ቦታ የምታደርጉ ነገር እቺ ማጥፍታ እንደዚህ በጥፊ ብላ እንትን እያለች አንቺም ይሄ ሰበብ ይሄ ነገር እንትን ብለሽ ይሄ ማድረግሽ ምን ይባላል? ምን እንበል? ምን እንሁን እህቶቼ? የባሰ ነገር ነው። አይታችሁ እንትን ስትሉ የባሰ ያለ ነገር ነው አሁን የሰማነው። እንደዚህ ማድረግ ነበረባቸው። ሰው ሁሉም ባየው ነገር በተመለከተው ነገር ለምን ብላችሁ አላህ ይጠብቅ ማለት ነው። ሁሉም ነገር ለኸይር ነው። ራሳችሁ ጠብቃችሁ ራሳችሁ እንትን ያደረጋችሁ ነገር እንዲህ እንዲህ አትበሉ። ቶፊቅም ተረጋግቶ ከአሁን በኋላ እውነትም እንደዚህ ካደረገችህ እንደዚህ ነገር ካለባት ማናችሁም የቶፊቅ መስደብ የቶፊቅ እንደዛ ነገር አታድርጉ። አላማ ካለሽ ወደ ቶፊቅ ልትመለሺ አላማ ካለሽ እንደዛ ነገር ማድረግ አልነበረብሽም። ካላደረገሽም okay፣ ምን ካላደረግሽም በቪዲዮ ወጥቶ አይደለም ወይ ቅሌትሽ እያንዳንዱ ርግፍ አደርግልሻለሁ ብሎ እንደዚህ መታለሽ። አንቺም የፈለክ ብር የምትይ ነገርማ ቅሌታሽ እንደዚህ አድርጎ ገና ብር ከሰጠሽ በኋላ ሁሌም እንደ አረብ ሀገር ሴቶች እንዲህ እንዲህ ያደርጋሉ አትበሉ። ሶፊም ሆነሽ ሩታም ራሳችሁ እንትን በጣም በጣም እንትን ነገር ናችሁ። ሰላማችሁ ያብዛል ውዶች። በተለያየ ቪዲዮ እንገናኛለን። አላህ ይጠብቅ።